እቴጌ ጣይቱ በነሐሴ 12 ቀን 1832 ዓ.ም በበጌ ምድር ውስጥ ደብረ ታቦር በተባለች ከተማ ተወለዱ። ተጠምቀው ክርስትና የተነሱት በደብረ ታቦር ኢየሱስ ቤተክርስቲያን ሲሆን በልጅነት ዘመናቸው በዚሁ ደብር ውስጥ ዳዊትን ሲከታተሉ ከቆዩ በኋላ በጊዜው ይሰጥ የነበሩትን ሌሎች የሃይማኖት ትምህርቶች በታላላቅ አድባራት በመዘዋወር ያጠናቀቁ ስለመሆናቸው ታሪክ አዋቂዎች ይናገራሉ። የተማሩባቸውንም መጻሕፍት ተጽፈው ይገኙ በነበረበት የግዕዝ ቋንቋ ሆኖ ሳለ ይህንኑ ቋንቋ አጣርተው ያውቁ ነበር። እናታቸው ወይዘሮ የውብዳር ከባለቤታቸው ከደጃች ብጡል ኃይለ ማርያም ሞት በኋላ በጅሮንድ መዩ የተባሉትን የአፄ ቴዎድሮስ ባለሟል አግብተው ነበር። እሳቸውም ጣይቱ ብጡል ትምህርት እንዲቀስሙ ለማድረግ ልዩ መምህር ቀጥረውላቸው እንደነበር ይታወቃል። እቴጌ ጣይቱ በማህደረ ማርያም ሆነው ይማሩ መጽሐፍትን ይቀጽሉ በነበሩበት ጊዜ ለቤተ ክርስቲያን መጋረጃ መስሪያ በትርፍ ጊዜያቸው ፈትል እየፈተሉ ያቀርቡ ነበር። በበገናና ቅኝት ድርደራም በኩል የታወቁ ባለሙያ ነበሩ። ዳሩ ግን ለእቴጌ ጣይቱ አነሳስ አይነተኛ ምክንያት የሆነው ከትውልዳቸውና ከትምህርታቸው ይልቅ ከአፄ ምኒልክ ጋር በጋብቻ መተሳሰራቸው ነበር። በ1848 ንጉሥ ኃይለ መለኮት ከአፄ ቴዎድሮስ ጋር አድርገውት በነበረው ጦርነት ተሸንፈው እንደሞቱ ልጃቸው አቤቶ ምኒልክ ተማርከው ወደ ግዞት መወሰዳቸው ይታወቃል። 10 ዓመት በግዞት እንደቆዩ አምልጠው በወሎ በኩል ተጉዘው በነበረበት ጊዜ ብዙ ተከታዮችን በማፍራት ወዲያውኑ ኃይላቸውን ለማስተባበር ቻሉ። በጊዜው የአፄ ቴዎድሮስ የሸዋ እንደራሴ የነበሩት አቶ በዛብህ ጋር ነሐሴ 17 1857 ላይ በጋዴሎ አካባቢ በተደረገው ጦርነት ድል ነስተው ወደ አንኮበር ገብተው በነሐሴ 24 1857 ነገሱ። በንጉስነት ማዕረግ በአባታቸው ዙፋን በተቀመጡ 2 ዓመታቸው አሉላ ብጡልና ባላምባራስ ወሌ ብጡል አፄ ቴዎድሮስን ከድተው ወደ ሸዋ መጡ። በእነሱ ምክንያት በጊዜው ብልህነትና አዋቂነት ይነገርላቸው ስለነበሩት እህታቸው ወይዘሮ ጣይቱ ብጡል አስቀድመው በግዛት ላይ ሆነው ያውቁ ነበር። ያውቁት ከነበረው ይበልጥ ለማወቅ ቻሉ። ንጉሥ ሚኒሊክ በ1869 የፋሲካን በዓል በባህር ዳር አቅራቢያ ሄደው እንዳከበሩ በጣይቱ ብጡል እናት በወይዘሮ የውብዳር ቤት ከጣይቱ ብጡል ጋር ተጫውተው ስለ ጋብቻቸው ተነጋገሩ። በዚያም ዋና ከተማቸው ወደነበረችው ደብረ ብርሃን ተመልሰው መጡ። በ1871 ወይዘሮ ጣይቱን ለማስመጣት በቤተ መንግስቱ በተደረገው ምክር መሰረት አለቃ ተክለ ማርያም ወልደ ሚካኤል ደብዳቤ ተሰጥቷቸው ተላኩ። በዚያም አስፈላጊ ሁሉ በተፋጠነ ሁኔታ ተሟልቶ በጎጃም በኩል ደንገጥሮችና አሽከሮች አስከትለው ጉዟቸውን ጀመሩ። ደብረ ብርሃንም በገቡ ጊዜ ንጉሥ ሚኒሊክ ታላቅ አቀባበል አደረገላቸው። ከዚያም ወንድማቸው ራስ ወሌ ዘንድ ለጥቂት ዓመታት ያህል ተቀምጠው ከቆዩ በኋላ የጋብቻቸውን ስነ ስርዓት ሚያዝያ 25 1875 ባንኮበር መድኃኔዓለም ቤተክርስቲያን በቅዱስ ቁርባን ተቀብለው ስርዓቱ ተፈጸመ። በማንኛውም ጉልታዊ ማህበረሰብ እንደሚታየው ትውልድና ጋብቻ መንግስታዊ ስልጣንን ለመመስረት አስፈላጊ ሁኔታዎች መሆናቸው ይታወቃል። የኢትዮጵያም ታሪካዊ ሁኔታ ከዚህ የተለየ ሊሆን እንደማይችል እነሆ የእቴጌ ጣይቱ ታሪክ በዚህ አንጻር ሲታይ አንድም ምሳሌነት አለው። ኮራዶ ዞሌ የተባለ ጣሊያናዊ የዛሬይቱ ኢትዮጵያ በሚል መጽሐፍ ስለ እቴጌ ጣይቱ የሰጠውን ገለጻ እዚህ ላይ ማስፈር ጠቃሚ ነው። ለንጉሠ ነገሥት ባለቤታቸው የ4 ዓመት ታላቅ የሆኑት እቴጌ ጣይቱ በጠባያቸው እጅግ የተለዩ ነበሩ። አጤ ምኒልክን ባገቡበት ጊዜ ፈት ነበሩ። ቆንጆ ብቻ ሳይሆኑ ደስ የሚል ደማም፣ እጅግ ብልህና ጀግና ነበሩ። የግል ችሎታቸውና የባለቤታቸውን መንፈስ የተገነዘቡት እቴጌ ጣይቱ የንጉሱ ሙሉ እምነት ለማግኘት ጊዜ አልወሰደባቸውም። ንጉሱ አጤ ምኒልክ ንጉሠ ነገሥት ዘኢትዮጵያ የሚለውን ስም በተቀዳጁ በሦስተኛው ቀን ጥቅምት 27 1882 ዓ.ም ወይዘሮ ጣይቱ እቴጌ ተብለው ተሰየሙ። የሥርዓተ ንግስናው አፈጻጸም በከፍተኛ መሰናዶ የተጠናቀቀ በመሆኑ እጅግ ደማቅ ነበር። አዛዦቹ፣ ደንገጥሮች፣ አሽከሮች እና ገረዶች የተለያየ መልክ ያላቸውን ያሸበረቁ ልብሶች ከማድረጋቸውም በላይ ከወርቅ በተሰሩ የቀለበት፣ የአምባር፣ የጉትቻ ወዘተ ጌጣጌጦችን አጊጠው የወርቅ መጫሚያ ተጫምተው ነበር። በዓሉን ደማቅ ካደረጉት ጉዳዮች ውስጥ ለመመልከት የመጡት ሰዎች ብዛት ከፍተኛ ስለነበር የእልፍኙ አዳራሽ ባለመብቃቱ ከእልፍኙ ውጪ ብዙ ሰዎች ነበሩ። አጤ ምኒልክ ከአቡነ ማትያስ እና ከካህናቱ ጋር ሆነው ወደ ዳሱ በመሄድ ዙፋናቸው ላይ ተቀመጡ። ወይዘሮ ጣይቱ ከደጋፊ ወይዛዝርት ተከታዮቻቸው ጋር ሆነው ከዙፋናቸው በስተቀኝ ተዘርግቶ በሐር የተጋረደው አልጋ ላይ ተቀመጡ። ካህናቱም አስፈላጊውን ጸሎት ካደረሱ በኋላ ጳጳሱ አቡነ ማቴዎስ ለንጉሠ ነገሥቱ እጅ የተቀበሉትን ዘውድ ደፉላቸው። ቀጥሎ የሐር መጋረጃው እንደተገለጠ ራሶች፣ ደጃዝማቾች፣ መኳንንቶች በፊታቸው እያለፉ ጣይቱን እጅ እየነሱ አለፉ። ከዚያም ትልቅ ግብዣ ተደርጎ ስነ ስርዓቱ ተፈጸመ። በአጋጣሚው 51 ጊዜ መድፍና ለአንድ ሰዓት ሙሉ የቆየ የጥይት ተኩስ ተሰማ። ከዚህም ጊዜ ጀምሮ በታወቁበት እቴጌ ጣይቱ ብርሃን ዘኢትዮጵያ በሚል የክብር ስም ማተብ ተቀረጸላቸው። እነዚህን ታሪካዊ ሂደቶች እቴጌ ጣይቱን በኢትዮጵያ ፖለቲካዊ፣ ወታደራዊና ማህበራዊ ኑሮ ውስጥ ከፍተኛና ብሩህ ሚና ለመጫወት ያስቻላቸው ሁኔታ አዘጋጀላቸው።